እስኪ የአንዷ የቀነኒ ቤተሰብ እቺ ልጅ 2 ዓመት አብሮ ሲኖሩ አንዷለም ደብድቦኛል ብላ ቤተሰብ ጋር ሄዳ ወይም ሽማግሌ ወይም ጓደኛ አስታርቆ የሚያውቅ ሰው አንድ ሰው ወጥቶ ከመሰከረ እኔ አንገቴን እሰጣለሁ።
ዘሀበሻ መሰረት ዳባ የቀነኒ ገዳይ እሷ ናት።
የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው።
ሰላም፣ እንዴት ናችሁ family ዎች? ዛሬ እንግዲህ በቀነኒ ጉዳይ የምሰራላችሁ ቪዲዮ የመጨረሻ ቪዲዮ ይሆናል። ምክንያቱም ጉዳዩ ወደ ሌሎች ነገሮች እየተመዘዘ ስለሚገኝ ደስ ወደማይሉ ነገሮች ማለት ነው። ሀሳቡ ቀነኒ ፍትህን እንድታገኝ፣ ቤተሰቦቿም የልጃቸውን ገዳይ አውቀው ፍርድ ቤት ፈርዶላቸው ደስታቸው፣ ሀዘናቸው የሆነ መስመር እንዲይዝ ነበር። ነገር ግን ለቀነኒ የተዘጋጀው petition ላይም ገና 12,000 ሰው ነው። ምን ያህል ሰው ስለ ቀነኒ ሰምቷል፣ ምን ያህል ሰውስ ለቀነኒ አዝኗል የሚለው ነገር ሌላ ጉዳይ ነው፣ ወይም ደግሞ ቁጥር ስፍር የለውም። ትላንትና በሰራሁት ቪዲዮ ላይ ብዙ ሰዎች ቅሬታችሁን ስትነግሩኝ ነበር። ለአንዱዓለም ጎሳ ወይም ደግሞ ለቀነኒ ገዳይ ለሆነ ሰው ባናቀውም ምንም አይነት ይቅርታ ይደረግለት የሚል ነገር እኔ ካፌ አልወጣም፣ ፍላጎቱም የለኝም፣ ስሜቱም የለኝም። ቢኖረኝም እኔ አቅሙ የለኝም። እናትና አባቷ፣ ሌሎች ቤተሰቦቿ ናቸው ይህንን ይቅርታ የማድረግም ፍቃዱም ስሜቱም ሁሉም ነገር ያላቸው። እኔን አይመለከትም፣ ፍላጎቴም አይደለም፣ አያገባኝም። እነዚህ ጉዳዮች ጋር ተያይዞ ብዙ አይነት አዳዲስ መረጃዎችን እየሰማን እንገኛለን። የትኛው እውነት ነው፣ የትኛው ውሸት ነው፣ የትኛው ትክክል ነው፣ የትኛው ትክክል አይደለም የሚለውን ፖሊስ ያረጋግጣል። እኔ ግን መረጃውን አደርስላችኋለሁ። በመጀመሪያ ግን መመልከት አለብን ብዬ ያሰብኳቸውን ቪዲዮዎች አዘጋጅቼላችኋለሁ። ልክ እንደ ቀነኒ በህይወቷ ላይ struggle እያደረገች ያለች አንድ እህታችን አለች። አብረን ሰምተናት እንመለስ።
የተባልኩት ovary ሽ ይውጣ ነው። በቃ ይሄ መድኃኒት እየሰራ ስላልሆነ ovary ወደ ማውጣት እንሄዳለን የተባልኩት እና ovary ማውጣት ማለት ምን ማለት እንደሆነ ታውቁታላችሁ። Ovary ም ማህፀንም ከወጣ በኋላም ደግሞ ይሄ ነገር የመቆም እድሉም ደግሞ እንደሚታሰበው አይደለም እና ያንን ማድረግ አልፈልግም። እኔ ልጆች መውለድ እፈልጋለሁ፣ future እንዲኖረኝ እፈልጋለሁ። ያው ካለው ከቆየው እንደ ማንኛውም ሰው ልጆች ወልጄ መኖር እፈልጋለሁ። እኔን መርዳት የምትችሉ ሰዎች፣ ወደ ውጭ endometriosis center ወዳለበት አገር ሁኔታዎችን ማመቻቸት የምትችሉ ሰዎች እባካችሁ አግዙኝ። ኢትዮጵያ ውስጥ የ refer ወረቀቱን ላገኝ አልቻልኩም በነገርኳችሁ ሐኪሞች ምክንያት። አላውቅም ለምን ውሸት መናገር እንዳስፈለገ ሁሉ። ለምን እኔ አንተዋወቅም፣ ከዚህ በፊት ጸብ የለንም። የመጀመሪያ አንዴ ነው የተገናኘ ነው ሁላና እንደዚህ የተቀነባበረ ነገር ተናግሮ የኔን እድል እንዲህ ማበላሸት ለምን እንደተፈለገ አላውቅም። በነገራችን ላይ እኔ ውጭ ሀገር የመሄድ ፍላጎት ምናምን ኖሮኝ አይደለም። በቅርብ ያሉ ሰዎች ያውቃሉ ምን ያህል ብዙ ጊዜ ውጭ ሀገር በጤነኛ ጊዜ ውጭ ሀገር መሄድ በምችልበት ጊዜ decline እንዳደረግኩኝ ያውቃሉ። በ visit ውጭ ሀገር መሄድ ለእኔ ከባድ አይደለም። እኔ የምፈልገው ሕክምና ነው። በቃ ሕክምና ያለበት endometriosis center ያለበት ቦታ መሄድ እንድችል አግዙኝ ባካችሁ። አሁንም ወስደው ከባድ opioid ነው። በቀጠለ ቁጥር፣ ረጅም ዓመት በተወሰደ ቁጥር ኦርጋኖችን የሚነካ ነው እና በእንደዚህ ሁኔታ እንድሞት አትተውኝ እባካችሁ። ማገዝ የምትችሉ ሰዎች አግዙኝ። እያለቀስኩኝ መቀረጽ አልፈልግም ታውቃላችሁ። መጥቼ አላውቅም። እንደዚህ ግን ግድ ሆኖብኝ ነውና በቃ አግዙኝ።
እህታችን እንደምትለው ማህፀኔን ማስወጣት ተስፋዬን ማሳጣት ነው፣ የምኖርበትን ህይወቴን ማሳጣት ነው፣ አላማዬን መግደል ነው ትለናለች። በሚያሳዝን ሁኔታ ጥያቄዋ ገንዘብም አይደለም የባለሙያ ድጋፍ ነው። እስኪ አለሁላችሁ በሏት በዚህ account እየገባችሁ። በማንኛውም ሰው ህይወት ላይ ችግር ሲፈጠር ትልቅ ትንሽ ብሎ እድሜ ለይቶ አይደለም የሚፈጠረው። እስኪ እኚህ አባት የህዳሴ ግድቡን በሚገነቡበት ሰዓት ምን ገጠማቸው?
ይሄ አይኔን የታመምኩት ህዳሴ ግድብን ስሰራ ነው። ህዳሴ ግድብን በምሰራበት ወቅት ትንሽ ነገር እዚህ ጋር ወጣች። ለረጅም ዓመት ከአራት ጊዜ በላይ surgery በተለያየ ቦታ ደግሞ ከፍተኛ ሕክምና ሳደርግ ከርቻለሁ። አዎ፣ ስራውን የሰራውባቸው ብዙ ውሎች፣ ዶክመንቶች በእጄ አሉ። እኔ ህዳሴ ግድብ ላይ የኢትዮጵያ ትልቁ ፕሮጀክት ላይ በመሳተፌ በራሱ ትልቅ እድል ነው። ነገር ግን ይኸው እንደምታዩት ነው።
So ወገኖች፣ እኔ መታከም አለብኝ። እንድታከም ደግሞ 1 ሚሊዮን followers ያስፈልጉኛል። በቃ ከእናንተ የምፈልገው እኔ follow፣ share፣ copy link፣ comment ላይ እግዚአብሔር ይርዳ ፈጣሪ ይርዳ እያላችሁ share እያረጋችሁ መድረስ ለሚገባው እንዲደርስ ብቻ ነው። በዚህ እንድትተባበሩኝ ነው የምፈልገው ወገኖች።
ኢትዮጵያን 100 እርምጃ ወደፊት ይወስዳታል ተብሎ የሚታሰበውን የህዳሴ ግድባችንን እንግዲህ በሚገነቡበት ሰዓት ነበር ይሄ ችግር የተፈጠረባቸው። አዝኖና like አድርጎ ብቻ ማለፍ በቂ ስላልሆነ እዚህ አምጥቼላችኋለሁ ለእናንተ ችግራቸው እንድትረዱና እንድትረዷቸው። በሚገርም ሁኔታ አሁን የማሳያችሁን ቪዲዮዎች ብዙዎች የሚያውቁት ወይም ደግሞ ጥቂት ሰዎች የሚያውቁት እውነታ ሊሆን ይችላል። ግን የማያውቅ ሰው የመሀት ነው የምላችሁ። እኔም ስሰማው ደንግጫለሁ።
ኢትዮጵያ ውስጥ እንግዲህ ይሄ ትምህርት ቤት ለ2 ዓመት ህፃን ልጅ የሚያስከፍለው 2.7 ሚሊዮን ብር ነው በአመት።
ለ2 ዓመት nursery KG ማለት ነው።
ምን? እናም ይሄንን ከሰማሁ በኋላ ለምን ሌላ international ትምህርት ቤቶች የሚያስከፍሉትን አላጣራም ብዬ ሀሳብ መጣልኝና እነዚህ እንግዲህ አምስት ኢትዮጵያ ውስጥ ያሉ international ትምህርት ቤቶች ስንት እንደሚያስከፍሉ ልንገራችሁ። በአንደኝነት ደረጃ ይሄ ትምህርት ቤት International Community School በመባል ይታወቃል። ይሄ ትምህርት ቤት በነገራችን ላይ ለምዝገባ ብቻ application ኑን ይሄ ቅጹን ለመሙላት 40 ሺህ ብር ነው የሚያስከፍለው። ለአንድ ዓመት ለ2 ዓመት ህፃን ልጃችሁ KG 1 ለማስተማር 2.7 ሚሊዮን ብር ያስከፍላችኋል። ግን ይሄ ትምህርት ቤት KG ብቻ አይደለም የሚያስተምረው፣ እስከ 12 ክፍል ያስተምራል እና grade ኡም እየጨመረ ሲሄድ የገንዘቡን መጠን በዛው መጠን እየከፋ ነው የሚሄደው። ከአንደኛ ክፍል ጀምሮ የምትከፍሉት ገንዘብ ከ4 ሚሊዮን ብር በላይ ነው። 2.7 ምናምን 2.7 ሚሊዮኑ ለ KG፣ እስከ KG 3 ድረስ 2.7 2.8 እየከፈላችሁ ትሄዱና ልክ ልጃችሁ አንደኛ ክፍል ሲገባ 4 ሚሊዮን መክፈል ትጀምራላችሁ በአመት። እዛ በኋላም እየከፋባችሁ ነው የሚሄደው። By the way ልክ ልጃችሁ high school ሲደርስ 9ና 10 ሲማር 5 ሚሊዮን ብር ነው በአመት የምትከፍሉት። Preparatory ወይም 11ኛና 12ኛ ክፍል ደግሞ ሲደርስ 5 ሚሊዮን 225 ሺህ ብር ነው የምትከፍሉት በአመት።
ማን ነው ይሄን ሰርቶ የሚከፍለው?
What? ትምህርት ቤቱም ከ950 ተማሪዎች በላይ ያሉት በዚህ ሰዓት 95% ወይም 90%ቱ የሚማሩት ከውጭ ሀገር የመጡ ተማሪዎች ናቸው። እዚህ ትምህርት ቤት የሚማሩት ጥቂት የኢትዮጵያ ተማሪዎች ናቸው እዚህ ትምህርት ቤት እየተማሩ ያሉት። ሁለተኛ ደግሞ ይሄ ትምህርት ቤት አለ፣ ጀርመን Embassy School፣ KG 1 ለሚማሩ ተማሪዎች 1.4 ሚሊዮን ብር ነው በአመት የሚያስከፍላችሁ። እናም 12 ክፍል ስትደርሱ የምትከፍሉት ገንዘብ 1.5 ሚሊዮን ብር ነው። ሶስተኛ ደግሞ አዲስ አበባ ውስጥ አንጋፋ የሆነው ሊሴ ገብረ ማርያም ነው። ሊሴ ገብረ ማርያም ለ KG 1 ተማሪዎች የሚያስከፍለው 1.5 ሚሊዮን ብር ነው። ወር እስከ 125 ሺህ ብር ማለት ነው። ጉድ መጺኡ ብሏል ሰውየው። አራተኛ ደረጃ ደግሞ ካምብሪጅ አካዳሚ ነው። ካምብሪጅ አካዳሚ ከሌሎቹ አንጻር እንደውም more affordable ነው። Nursery ለሚማሩ ህጻናት የሚያስከፍለው 980 ሺህ ብር ነው። Affordable ነው ስላችሁ ከሌሎቹ አንጻር ለማለት ነው እንጂ ይሄ የሚቀመስ ገንዘብ ሆኖ አይደለም።
ትንሽ ሆኖ
12ኛ ክፍል ስትደርሱ የምትከፍሉት ገንዘብ በአመት 1 ሚሊዮን 750 ሺህ ብር ነው። የመጨረሻው ደግሞ ፊሊፕ ኢንተርናሽናል ትምህርት ቤት ነው። ፊሊፕ ኢንተርናሽናል ትምህርት ቤት እንግዲህ ለ2 ዓመት ህፃን ልጅ KG 1 ለሚማር የሚያስከፍለው በሶስት term ውስጥ 481 ሺህ ብር ነው። የተለያዩ ክፍያዎች ሲጨማመሩባችሁ እስከ 651 ሺህ ብር ድረስ ይደርሳል። ከነዚህ ክፍያዎች መካከል ለምዝገባ 16,118 ብር ትከፍላላችሁ። ለመማሪያ ቁሳቁሳቸው ደግሞ 35,594 ብር ነው የምትከፍሉት። ለ KG ተማሪ 651,441 ብር ትከፍላላችሁ።
እሱ ወደ ብር ቀይሮ ነገረን እና ደግሞ ከትልቅ ተነስቶ ወደ ትንሽ ሄዶ አረጋጋን እንጂ ጉዳዩ በዶላር ነው። እንደ አይነት 10 ብርና 5 ብር የሚያስጨንቃችሁ ሰዎች እዚህ ጋር ልትኖሩ ትችላላችሁ፣ በእርግጠኝነት ማለት ነው። እዚህ ላይ ያላችሁ አስተያየት ምንድን ነው? ከማልቀስ ውጪ ማለት ነው። ያው ልጆች በአሁኑ ሰዓት በራሳቸው መማር የሚችሉባቸው መንገዶች በጣም ብዙ ናቸው። የሚጠቅማቸውም ያ ይመስለኛል። ትምህርት ቤት ክፍያ ስለጨመረ አይደለም፣ ለ scholarship እስካልሆነ ድረስ ማለት ነው።
ጫት ነው ብሎ ነው ሰጠኝ። ምን ላረገው ነው?
እሱ ምንድን ነው?
ልጄ ይኸውልሽ፣ እቺ የትልቅ ሰው ጎመን ናት። ህፃን አይበላውም። እሺ።
አውቃለሁ፣ ጫት ነው።
ዋና ነገር አውቀሻል። አውቃለሁ። ለሙርሺድ አቁሜያለሁ ብያታለሁ። ዝም ነው የምትይው። ከአንቺ ውጭ ማንም አይሰማም። እሺ ልጄ።
ውሸት ሊያስተምሩኝ ነው። ትንሽ ከቆዩ እርሶ ጫትም ያስለምዱኛል።
ለው ሰላም ምን ለባረግሻል? በይሽ ይኸውልሽ፣ እችኛዋን ትወስጂና
ሽሮ ትገዢባታለሽ። ፈንተሽ ነው የምትይው።
10 ብር ለውዝ ግዙ።
በርቸ ሰላም ከሁሉ ሰውነት ምላስ ነው ሰጠሽ ለአንቺ።
አንድ ጥያቄ ልጠይቆት።
ምን አፈር ነው ጠይቂኝ።
እናቴ ሰው ሲያረጅ ይሞታል ብላኝ ነበር። እርሶ ለምንድን ነው የማይሞቱት?
ምንሽን ያስኩብሽ? እኔ ቢሞት አንቺ ምን ትጠቀማለሽ? ግደለኝ፣ ለምን አትገለኝም? ይሄን ከምታሰማኝ ውሰደኝ በቃ። ቁመትሽ ትንሽ አነሰ እንጂ አንቺ ሙርሽዳ ማለት ነሽ።
ከዛች አሮጊት ሚስቶ ጋር አያመሳስሉኝ። ለነገሩ ሰው ሲያረጅ የሚያደርገውን አያውቅም።
አንቺ በታየሽበት ሙርሽዳ ረህመት ናት። አሁን ከፊቴ ጥፊልኝ፣ አጠናግርሻለሁ።
በዚህ ቪዲዮ ግን ብዙ ጊዜ የምንሳሳተውን ስህተት ተመልክቻለሁ። ልጅ ስንመክር ብዙ ጊዜ ማለት ነው፣ ይሄ ህፃን ልጅ የሚነካው ነገር አይደለም፣ የትልቅ ሰው ነገር ነው ስንላቸው እነሱም ወደፊት ትልቅ ሰው ሆነው ያንን ነገር ያደርጉታል ማለት ነው። ያንን ነገር እንዳያደርጉት ካሰብን እኔ ተሳስቼ ነው አንቺ እንዳትሳሳቺ አይጠቅምሽም ብለን ግልጽ ግልጹን ነው ማስረዳት ያለብን ለአሁን ልጅ በተለይ ማለት ነው። እኛ ችግር የለም ነበር፣ በልጅነታችን ችግር የለም ነበር። IQ ዋችን እንዳሁኖቹ አልነበረም። ሰሞኑን ደግሞ የህፃን ልጅ ምርቃት በሰፊው እየተመለከታችሁ ይመስለኛል፣ ከዲግሪ ተመራቂዎች በተሻለ ሁኔታ ማለት ነው።
አድርገህልኛልና
ሰርግ የመሰለ ምርቃት ነው ማሳያችሁ እዚህ ጋር። ሰርግ የመሰለ ሰርግ ሁላ ውድ ነው በዚህ ሁኔታ እንኳን የልጅ ምርቃት። ዛለው መድኃኒዓለም አቦቹን ብዛት እያያችሁልኝ ነው። እሺ እኔ እስካሁን እንዲህ አይነት ድግስ አልገባሁም በህይወቴ ማለት በህይወቴ። አስቡት ልዩነቱ።
ግራ አረንቋ ፊት የተደቅኖ ረዳት ያጣ
በመሰለኝ ጊዜ
ፈጽሞ አራቅልኝ የልቤን ትካዜ
አድርገህልኛልና። እንደተመለከታችሁት ነው እንግዲህ ደስ የሚል ፍርክስክስክስ ያለ ድግስ አይተናል ለ family ዎች። ወደ ምስኪን ቀነኒ ጉዳይ ስንመለስም ሜሮን ጌትነት የገጠመችላት ግጥም አለ። እሱን አንብበን እንመለስ። ማነው ያለበሰሽ ይህን ጥቁር ሸማ ለሞት ሙሽርነት አድርጎ እንዲስማማ? አስተያየትሽ ውስጥ እልፍ መልእክት አለ፣ ፈገግታሽ ገልጦ እውነት የከደነ። ለምን ሻማው በራ አንቺ ጠፍተሽ ሳለ? የዘወትር ጥያቄ በአንቺ መስዋዕት ነፍስ ብርሃንሽ ነው እጣሽ ለቀጣይ የሚደርስ። ሜሮን ጌትነት። ዘሀበሻም እንግዲህ በፌስቡክ ገጹ ላይ እንዳወጣው መረጃ መሰረት ዳባ የአንዱዓለም ጎሳ ድብቅ ፍቅረኛ እንደሆነች መግለጫ ሰጥቷል። በዛውም የቀነኒ ገዳይ እሷ መሆኗን አንተርስሶ ተናግሯል። መሰረት ዳበሳ በራሷ social media ለቀነኒ የተለያዩ ድጋፎችን ስታደርግ የነበረች እህታችን ናት። ነገር ግን ላትሆን ትችላለች እያልኩኝ አይደለም። በምርመራና በተለያዩ ነገሮች ሊገኝ የሚችል ነገር ነው። እንደምትመለከቱት መሰረት ዳባ ከቀነኒ ጋርም ጸብ እንደነበራት ዘሀበሻ ተናግሯል። በመቀጠልም ዘሀበሻ እንዲህ ይላል። እንደዚህ የሚሉ ርዕሶች እየተናፈሱ ሲሆን መሰረት ዳባ በበኩሏ ይህንን fakementary ህን ተው ስትል በፌስቡክ ገጿ ላይ አስፍራለች ይለናል። ከዚህም ላይ ጥያቄያቸውን አንስተው ተናግረዋል። እና ቀነኒን እየመጣ ሲደበድባት የነበረው ማን ነበረ ወይም ማን ነበረች? በሌሊት መጣ አንኳኩታ ቀነኒ ስትከፍትላት ወረወረቻት ይላል ዘሀበሻ በአዲሱ መረጃው። ቅኔም መጥቀሳቸውን አልተውም። ማሞ ሌላ መታወቂያው ሌላ ይላሉ። ቀነኒ፣ አንዷለም፣ የአንዷለም እህት እና የቤት ሰራተኛቸውም አንድ ላይ ሲኖሩ እንደነበረም በዛው ተናግሯል ዘሀበሻ። ግን የኔ አንድ ጥያቄ አለኝ። ሰራተኛዋ በዛ ሰዓት የት ነበረች? ድርጊቱ ሲፈጸም አይታለች ወይ? ለምንስ እሷ ጥያቄ ተጠይቃ መልስ አልሰጠችም? የሚል አንድ ጥያቄ ፈጥሮብኛል። አሁንም ድረስ ሴቶች ወንዶችም፣ ትላልቅ ትናንሽ፣ ሁሉም ሰው በሚባል ደረጃ ፍትህ ማለት ይኖርበታል። ቀጣይ ማን ላይ እንደሚሆን ስለማይታወቅ።
ለቀነኒ ፊርማ ወይም petition መሰብሰብ ከጀመረ 3 ቀን ሆኖታል እና petition ኑን የፈረማችሁ ሰዎች ከ10,000 ትንሽ ነው የምታልፉት። 10,000 ሰው ብቻ ነው ቪዲዮ ሲሰራላት የነበረው። 10,000 ሰው ነው ፎቶዋን post ያደረገው። 10,000 ሰው ብቻ ነው የ bruised makeup filter ተጠቅሞ ቪዲዮ እየሰራ ፍትህ ለቀነኒ እያለ post ሲያደርግ የነበረው። 10,000 ሰው ብቻ ነው comment section ላይ ፍትህ ለቀነኒ እያለ ያለው። This is what I mean።
የሴት ጥቃትን የምትቃወሙት ከአንገታችሁ በላይ ነው። ላፋችሁ ነው የሴት ጥቃት ይቁም ምናምን የምትሉት የምላችሁ ለዚህ ነው። When it comes down to it የአንድ ደቂቃ ጊዜ እንኳን ፈጅታችሁ petition ፊርማ መፈረም አልቻላችሁም። ኢሜይላችሁን ተጠቅማችሁ አንድ ደቂቃ ነው የሚፈጅባችሁ። ገንዘባችሁን አይጠይቅም፣ ጉልበታችሁን አይጠይቅም። It's just one minute, that's it። እንዴት ነው በ3 ቀን ውስጥ 10,000 ሰው ብቻ petition የፈረመላት? How? This doesn't make any sense. Why why ስትሉ አልነበር እንዴ? ፈርሙት እባካችሁ፣ ያልፈረማችሁ ሰዎች ፈርሙት። ቤተሰቦቿ ናቸው እየጠየቋችሁ ያሉት። ድጋሚ investigate እንዲደረግ፣ case ኡ ድጋሚ እንዲመረመር፣ ድጋሚ እንዲታይ እየተጠየቀ ነው ያለው እና ደግሞ investigation ኑ ይፋ እንዲደረግ፣ ለህዝብ ተደባብቆ ተድበስብሶ እንዳይቀር ነው እየተጠየቀ ያለው። ለዛ ጥያቄ እኔም ይሄንን ጥያቄ እየጠየቅኩ ነው ብላችሁ ነው ፊርማ እየፈረማችሁ ያላችሁት። ምንም ሌላ ነገር አይደለም። ቤተሰቦቿን እናግዛቸው በፊርማ እንኳን እንዴ።
አሁን ባለኝ መረጃ ይሄ petition ም ጉግል ቁጥሩን እየቀነሰ ይገኛል። ምክንያቱም ጉግል account ኦቹን ትክክል አይደሉም ብሎ እያሰበ ስለሆነ ማለት ነው።
ድምፅ ሁናት ምናምን አትበሉት። በቃ አታሳቅቁት። ዋ እሱም ጓደኛው ነው፣ እሷም ጓደኛው ናት። ለህሊናው ብሎ በቃ እሱ ውስጡ ማንም አያውቀውም፣ ራቸው ማንም አያውቀውም ውስጡ። በቃ ተውት፣ አታሳቅቁት፣ አታሳቅቁት። ከፈለገ ይስራ፣ ከፈለገ አይስራ። በቃ ህሊናው ይውቀሰው። ምን ላይ እንትን እንዳለ ምን እናውቃለን እኛ? ዝም ብለን እዚህ live ላይ ስላየን ነው ለምን አትሰራም ድምፅ አትሆንም ምን እንጂ ዋ ውስጡ ከሱ በላይ ማንም ያውቅለት የለም።
ይሄ ትክክለኛ ሀሳብ ነው ብዬ አስባለሁ። ማንም ሰው ተገዶ ምንም ነገር ማድረግ የለበትም ወይም ደግሞ ያለ ፍላጎቱ።
ስለ ቀነኒ ሞት ChatGPT ሰምቷል ወይስ አልሰማም? ካልሰማ እኔ ልንገረው ብዬ ጠየቅኩት። ስለ ቀነኒ ሞት ሰምተሃል አልኩት። እሱም አዎ ሰምቻለሁ። የ5 ዓመት ኢትዮጵያዊ ሞዴል በ March 10 ከአምስተኛ ወለል ላይ ሞታለች አለኝ። ከዛ ማን የገደላት ይመስልሃል አልኩት። ከዛ ምን አለኝ፣ እስካሁን ጥፋተኛ የተባለ የለም፣ ነገር ግን ሳትሞት በፊት ፊቷ ላይ የደረሰባት ነገር ጥርጣሬ ፈጥሯል አለኝ። ከዛ እኔም አካሏ ላይ ከመሞቷ በፊት ጉዳት መፍጠሩ abuse አይደል፣ እጮኛዋን አያስጠይቀውም ወይ ብዬ ጠየቅኩት። አዎ ያስጠይቀዋል፣ ግን መረጃው ተጨባጭ ከሆነ ብሎ ChatGPT መልሶልኛል። ለማንኛውም ፍትህ ለቀነኒ።
እዚህ ጋም የምትመለከቱት ፎቶ መሰረት ዳባ ቀነኒን እየመታቻት ነው የሚለውን ሀሳብ ለመግለጽ የተሰራ ፎቶ ነው እንጂ ትክክለኛ ፎቶ አይደለም። ChatGPT የሰራው ፎቶ ነው። እሷም ደበደበቻት ያለ ሰው የለም። ዘሀበሻ ባወጣው መረጃ ተመርኩዘው የሰሩት ፎቶ ነው። ይህ ፎቶ ትክክል አይደለም፣ ሀሳቡም ትክክል አይደለም።
አረገማ።
ቆይ ተደብድባለች እኮ ሴት።
እሱ አይደለማ።
ማን የደበደባት?
ማስረጃ አላገኘበትም።
ማን የደበደባት?
ከዛ በፊት ጓደኛ ነበራት እሷ። የአንዱ ዓለም ጓደኛ የእሷ ጓደኛ ነበረ።
2 ዓመት አንድ ቤት ኖሯል እኮ።
አዳም አዎ፣ እቺ ልጅ ይኸውልህ ልንገርህ፣ አንዱ ዓለምና የበፊት ፍቅረኛ ለመገዳደል ሁሉ ደርሶ እኔ አሁን ይኸውልህ ይሄ የሰው ምስጢር ወደ ውጭ አውጥተን አርቲስቶች ያውቃሉ፣ በቅርብ ያሉ ሰዎች ያውቃሉ። እነሱ ቢናገሩ ጥሩ ነበረ። አሁን እስኪ የአንዷ የቀነኒ ቤተሰብ እቺ ልጅ 2 ዓመት አብሮ ሲኖሩ አንዱ ዓለም ደብድቦኛል ብላ ቤተሰብ ጋር ሄዳ ወይም ሽማግሌ ወይም ጓደኛ አስታርቆ የሚያውቅ ሰው አንድ ሰው ወጥቶ ከመሰከረ እኔ አንገቴን እሰጣለሁ።
አለ፣ መረጃ አለ።
ማ?
መረጃ አለ። ለጓደኛዋ ራሱ ምን አይነት ህይወት ውስጥ ነው የምኖረው
ማነው ጓደኛ? እሱ ነው አይደለም።
መስፍኔ አንዴ ቆይ። አንተ አለኝ የምትለው መረጃ ትናገራለህ። እኔ እቺ ልጅ የተደበደበችው በ2 ዓመት ውስጥ ነው አይደል? ይሄ የምናየው ቦክስ የምናየው አይኗ ላይ የበለዘው
4 ዓመት 5 ዓመትም ሊሆን ይችላል።
አንተ የቆየ ፎቶ ነው የምትለው?
ከሞባይሏ ውስጥ የወጣ ስለሆነ ከ4 ዓመት ከ5 ዓመት በፊትም ሊሆን ይችላል።
No, ይሄ ራስ እሷ ስለሞተች ራሷ መከላከል ስለማትችል እንዲህ አይነት ስም ልትለጥፍላት አትችልም።
እሱም ፖሊስ
No, ቴዲ መስፍንን ልታስቆመው
እሱም ፖሊስ ፎቶ መቼ እንደተነሳ፣ መቼ post እንደተደረገ በደንብ እኮ ምርመራ ከተደረገ
No, መስፍን መቆም አለበት። ቀነኒ ራሷን መከላከል የማትችልበት ለአንዴና ለመጨረሻ ጊዜ አፈር ውስጥ ገብታለች በዚህ ሰዓት።
መግቢያ ላይ የአባይ ግድብን የሰራው ሰውዬ የገጠመውን አደጋ አይተናል። እስኪ ወደ ቴሌ እንሂድ ወይም ደግሞ ሳፋሪኮም። ቀበቶ እንኳን አላደረገም። ራሱን መከላከያ ቀበቶ ያለበትን ርቀት መገመት የሚከብድ አይመስለኝም። መብራት ኃይል ነው፣ መብራት ኃይል ነው፣ ቴሌ አይደለም።
የቴሌ ኔትወርክ ማስተላለፊያ መንገዶች መስሎኝ ነበር፣ ግን መብራት ኃይልም ይመስላል ስመለከተው። እንደምታዩት ምንም አይነት safety ነገር አልተጠቀመም። ጓንትም አላደረገም፣ ቀበቶም አላደረገም። ይህ ሰውዬ ሲሞት አሁን ሊለቀስ ነው፣ እውነት ሊለቀስ ነው። የዚህ ዓመት ተመራቂዎችን በጣም ያሳቀኝን ቪዲዮ ሰርተዋል። እስኪ ሴቶች ናቸው። ከ graduation በኋላ ይላል ወደ ማማሰል ምስር ለቀማ ቀበጥ የታባቱ። ተምረን ማንኛውንም ስራ እየሰራን ያለን ሰዎች ልንኮራ ነው የሚገባው። የምር ሞክረናል፣ ተምር ትንሽ ለማወቅ ሞክረናል። ምንም እንዳይመስላችሁ ያገኛችሁትን ስሩ።
ፍቅር አለኝ ለምሳሌ ነው። ገና እንደተገናኘን እርፍ ያልኩበት ሰው ነው። ግን ሰላም አግኝቻለሁ። እናገረውን ቃሌን ያውቃል፣ understand የሚያደርግ ሰው ነው። የሚገርም ሰው ነው። ከዛ በዘለለ ግን በጣም የፍቅር ሰው ነው። እና የመጀመሪያ ጊዜ ስንገናኝ ይሄ ውስጥሽ የምትፈልጊው አይነት ሰው አለ። በቃ እንደዚህ አይነት ሰው ቢሆን ብለሽ የምትመኘው አይነት ሰው አለ። በቃልም አትናገርም። ከዛ ልቤ ልትወጣ እንዴት ነው የማገኘው አሁን?
የምርሽ
ከዛ ግን ስንገናኝ ሲያወራኝ በስማ እንዲህ ነው እንዲህ ነው። በእርግጥ እንዲህ ይሄ ነገሩ አልልሽም፣ ግን በቃ ስንገናኝ ቦታው ላይ ነው የገባው እና ይሄ ረጅም ጊዜ የማውቀው አይነት feeling ነበረ።
ግን የሆነ ከልጅነት ጀምሮ የምታውቂው ይመስልሻል? በአንድ ጊዜ ግንኙነት፣ በአንድ ጊዜ የአይን እይታ፣
ከምንም በቃ ከምንም የጎደለ ሰው አይደለም።
ፍቅር የማያልቅ መሰጠት ነው።
ፍቅር ሲሆን ግን በቃ ፍቅር ነው ብዬ ነው የማስበው።
የኔ አባት ቻሉት ቻሉት።
እንችላለን። በሚገርም ሁኔታ በ2 ዓመት ውስጥ ምናምን የተፈጠረ ነገር ነው። አንድ ሰው ተጣልተን ለመታረቅ ራሱ ምን ያህል ጊዜ እንደሚፈጅ ለመርሳት ድጋሚ ሌላ ሰው ለማፍቀር መሰጠት ነው። የልጅቷ ራሱ እንዲህ ማፍቀር እንዲህ መርሳት መሰጠት ነው። በቃ ወዷታል። ፈጣሪ ይመቻት። የምር አድናቂዋ ነኝ። ደግሞ አስተያየቷና ቃላቶቿ ከሁሉም በላይ። እኔ በበኩሌ አላበረታታም። ይሄን ያስጠላል። ለማንኛውም family ዎች፣ በዛሬ ይዘንላችሁ የመጣናቸው ቪዲዮዎች እነዚህ ነበሩ። እስኪ ሀሳብ አስተያየታችሁን comment section ላይ እንደምጽፉልኝ እርግጠኛ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe፣ like እያደረጋችሁ ትጠብቁናላችሁ። በሰላም ቆዩልኝ፣ ቸር ቆዩልኝ።